ምን ነው ገለታ፣ እንዴ የሰራሁት ፕሮግራም ያን ያህል መጥፎ ነው እንዴ?
ምን አልከኝ በስንቴ?
አይ ጆሮህን እንደዚህ ተቀጠቅጠዋለህ።
እባክህ ዝም ብሎ አንዳንድ ጊዜ እየተደፈነ አስቸግረኝ።
ጎሽ ተመስገን። እኔ ደግሞ የኔ ፕሮግራም የደፈነው መስሎኝ ነው።
ምን አልከኝ በስንቴ?
አይ ምንም አላልኩም።
ለአንድ ትልቅ ስራ ፈልጌ ነበረ። እጅ ላይ ምን አለ?
ምንም።
አቶ ዮሴፍ የሚባል ባለሀብት ታውቃለህ? ሰሞኑን በየቴሌቪዥኑ ይቀርባል።
ኦ ይሄ ከ17 ብር ተነስቼ ሚሊዮነር ሆንኩ የሚለው?
17 ነው እንዴ? 27 መስሎኝ።
17 ነው እንጂ 27 ቢሆንማ ምን ይደንቃል?
ብቻ ሰውየው የሬዲዮ ፕሮግራም እንዲሰራለት ይፈልጋል። እኔ ደግሞ ያው አንተ እንድትሰራለት ፈልጌ ነበር። ሰውየው ደህና ብር ነው የከፈለው። ለአንተም ጉርሻ ቢጤ ጣል ቢያደርግልህ እኮ ቀላል አይደለም። እንዲህ ሮጥ ሮጥ ካላልክ ሶስት ልጅ ማሳደግ ከባድ ነው ወንድሜ።
ሶስት ልጅ
እና እየመጣ አይደለም እንዴ ሶስተኛው?
ያልተወለደውን ነው እንዴ?
ይወለዳል። መወለዱ ይቀራል፣ ይወለዳል።
የት ይቀራል? እሱማ ይወለዳል። ስለምን እንዲሰራለት ነው የፈለገው?
እሱ ያንተ ስራ ነው። ግን አሁን ቶሎ ትሄድና ሰውየውን ትተዋወቀዋለህ። ብቻ አቶ ዮሴፍ ከየት ወዴት የሚል ይዘት ያለው documentary ነው የምትሰራው።
ምን ሰራዋለና የተካንበት አይደል እንዴ? አቶ ዮሴፍ ከየት ወዴት እንዴትና ለምን ሀብታም ሆነ?
አይ ይሄን ለምን ህንቶኝ በቃ ለምን የሚል ቃል መስማት አልፈልግም።
ለምን
ደገምኩ ደገምኩ በስንቴ። ስለዚህ ሌላ ሰው ልመድ
እንዴ? ለምን ለምን እኔ ያለሁ አይደል እንዴ? ሶስት ልጆቼን ሜዳ ላይ እንድበትን ነው እንዴ የምትፈልገው?
ከአሁን በኋላ ለምን የሚል ቃል የለም።
የለም፣ የለም።
በቃ የለም፣
ለምን ይኖራል?
ይኸው
አላልኩም አላልኩም አላልኩም። በቃ እርሰው አላልኩም፣ እርሰው።
እንዴ እንዴ በቤት ውስጥ እኮ ምንም የሚላስ የሚቀመስ ነገር የለም።
ሴቶቹ ለቅሶ ሄደዋል። እስኪመለሱ ታገስ።
እና መጀመሪያ ሰርተው አይሄዱም ነበር እንዴ? ለእነሱ ለቅሶ ተብሎ እኛ በረም ማለቅ አለብን።
ለምን እዛ ሄደህ አትበላም? የለቅሶ ቤተ ምስር ወጥ እወዳለሁ ትል የለም? ሂድ እዛ።
ፓ አባ አንዳንዴ እኮ የምታመጣቸው ሀሳቦች ፓ! እና አንተ ሳትሄድም?
እኔ ይታገሱ ለቅሶ ልሄድ? እኔ ይታገሱ ለቅሶ ከሄድኩ እሱ ሳይሆን የሞተው እኔ ነኝ።
ተው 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 አባ ተው፣ ሙት አይወቀስም ይላሉ አበው።
ምንድን ነው አይወቀሰው? ይወቀሳል። ይልቅስ ምግቡ እንዳያልቅብህ ሂድ።
ይሻላል፣ ብሄድ ይሻለኛል። እንዴ ጋሼ ሰላም ኖት?
ጤና ይስጥልኝ። እንዴት ዋላችሁ? ሰላም ደህና ጤና ይስጥልኝ። እንደምን ዋልክ?
ጤና ይስጥልኝ።
ሙሉ ቀን።
አቤት።
ኧረ ስፈልግህ ወዴት እየሄድክ ነው?
ምን ነው? ምሳዬን ልበላ። ምን በሰላም ነው የፈለጉኝ?
ለቅሶ ላይ አይደለም እንደኛ ያለ ነው። ብቅ አትልም?
ብቅ ልል ነው እኮ ያው ምሳዬን እየበላው በዛው ለማስተዛዘን ብቅ እያልኩ ነው።
ለምን ፈለጋችሁ?
የይታገሱን የህይወት ታሪክ ማን ይጻፍ ብለን ስንወያይ እድርተኞቹ ደግሞ ሙሉ ቀን ጻፊ ነው አሉን። እንዴት ነው ታሪካቸውን እንድጽፍልን ብለን ነበረ። ይከብድሃል እንዴ?
አረ ምን የህይወት ታሪክ መጽሐፍ ነው የሚከብደኝ ለኔ? ስጽፈው አይደል እንዴ የኖርኩት እንዴ? ጽፈዋለሁ ግጥም አድርጌ።
በል እነዚህ ሙሉ መረጃዎች ናቸው። ቆንጆ አድርገህ አሰባጥረህ ትጽፋለህ። ለጠዋት ይደርስልሃል።
አረ ምንም ችግር የለም። እኔ ሌሊቱን አሰባጥሬ ጽፌው ነው ማድረው።
ጎሽ ተባረክ።
አሜን አሜን።
በሉ ደህና ዋሉ። እንግዲህ ሰላም ዋሉ።
ደህና ዋሉ። ይጻፋል። ወዴት ነው?
ወደ ለቅሶ ቤት።
አሁን የይታገሱን ለቅሶ ከደረስኩኝ የሞትኩት እኔ ነኝ ስትል አልነበር እንዴ?
ስላደረጋቸው ጥፋቶች ሳይቀጣ ስለሞተ በጣም ተናድጄ ነበር።
እና
አሁን ግን ዋጋውን አገኛ።
እንዴት?
የህይወት ታሪኩ በአንተ እጅ ሊጻፍ አይደለም? ከዚህ የበለጠ ቅጣት አለ? በቃ ንቅስ ወደ ምስር ወጣችን ሳያልቅብን እንድረስበት አይመስልም?
አዎ እየበላን ታስረዳኛለህ፣ ይሻላል።